ኢትዮጵያና ካናዳ ከግማሽ ክፍለ ዘመን በላይ በዘለቀ የሁለትዮሽ ግንኙነት ይነሳሉ። ይህንን የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ከፍ የሚያደርግ የንግድና ኢንቨስትመንት ፎረም ከ15 በላይ የካናዳና በ100 የኢትዮጵያን ባለሀብት ተሳታፊዎች የተደረገ ሲሆን፣ በሀገራቱ ያለውን የንግድና ኢንቨስትመንት እድሎች ለማስተዋወቅ ታሳቢ ያደረገ ነው።
የሁለትዮሽ ግንኙነት ወደ ላቀ ደረጃ ለማሸጋገር የሚያስችል የንግድና ኢንቨስትመንት ፎረም ነው እየተካሄደ ያለው። ይህ የንግድና ኢንቨስትመንት ፎረም በተለይ ከካናዳ ጠቅላይ ሚኒስትር ክቡር ጀስቲን ትሩዶ በሀገራችን እያካሄዱት ካለው ጉብኝት ጋር ተያይዞ ይዘዋቸው ከመጡት 15 የሚጠጉ የካናዳ የከፍተኛ የንግዱ ማህበረሰብ አባላት ወይም anchor investors የምንላቸው በአገራችን ያለውን የንግድና ኢንቨስትመንት እድሎች ለማስተዋወቅ ታሳቢ ያደረገ ፎረም ነው የሚካሄደው ማለት ነው።
የንግድና ኢንቨስትመንት ፎረም መድረኩ የካናዳውያን ባለሀብቶች በኢትዮጵያ ያለውን የንግድና ኢንቨስትመንት እድሎችን በላቀ ለመረዳት የሚያስችል ነው። በዚህም ካናዳውያን ባለሀብቶች በሀገሪቱ በንግድና ኢንቨስትመንት ዘርፎች ላይ እንዲሰማሩ መድረኩ እድል ይሰጣል።
Oh, we have lots of investors, mostly in mining. We have some in transportation.
በርካታ ኢንቨስተሮችን ወደዚህ ይዘን መጥተናል። በተለይ በማዕድን ማውጣት፣ በትራንስፖርትና በርከት ባሉ ዘርፎች ኢንቨስተሮችን ይዘናል። የዚህ መሰባሰብ ዓላማ ደግሞ የሁለቱን ሀገራት ተጠቃሚ ማድረግ ነው።
Trying to sell our product and also try to get bilateral trade going on both sides.
And what we're looking at doing is making sure that the Canadian companies get as much exposure as
በኢትዮጵያ ገበያ ብንሰማራበት የሚሻለውን ዘርፍ እየተመለከትን ነው። በመሆኑም የተለያዩ ድርጅቶችን መስርተን በሁለቱም ሀገራት የስራ ዕድልን ለመፍጠር የሁለቱ ሀገራት እድገት ላይ እናተኩራለን።
And create growth between our two countries.
በሁለቱ ሀገራት መካከል ያለው የንግድ ልውውጥ እንደ አውሮፓውያን አቆጣጠር በ2018 170 ሚሊዮን ዶላር ነበር። ከዚህ ውስጥ ካናዳ ወደ ኢትዮጵያ ምርቶቿን በመላክ በ130 ሚሊዮን ዶላር ከፍተኛውን ቦታ ትወስዳለች። በሀገራቱ መካከል በሚደረገው የንግድ ኢንቨስትመንት ልውውጥ በሀገሪቱ ያለውን እምቅ የሰው ኃይል በመጠቀምና ጥራቱን የጠበቀ ምርት በማምረት የኢትዮጵያን ተጠቃሚነት መጨመር እንደሚቻል የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ መልአኩ ዘዘው ያነሳሉ።
እኛ competitive የሆነ labor ስላለን በዛ competitive labor competitive price ያለው ምርት አምርተን የአሜሪካንም የካናዳንም market በተለይ leather እና ቴክስታይል ላይ መሰራት የሚችሉ ብዙ ነገሮች አሉ። ስለዚህ ውሳጣዊ የማምረት አቅማችንን በማሳደግ፣ የጥራት quality ያችንን ከፍ በማድረግ ከካናዳ ጋር ብቻ ሳይሆን ከማንኛውም ሀገር ጋር ያለን trading balance መስራት የአዲሱ home grown economic reform ም አላማ ነው። እኛም advocate የምናደርገው ይሄንን ነው።
የኢትዮ ካናዳ የቢዝነስ ፎረም በቀጣዮቹ 2 ቀናት የሚቀጥል ሲሆን፣ በሁለቱ ሀገራት የንግድ ኢንቨስትመንት የጋራ ተጠቃሚነት ላይ ያተኩራልም ተብሏል።